ሶስት ልጆች ከእስራኤል ከይሁዳ ምድር ተማርከው ወደ ባቢሎን ምድር ተወሰዱ። እነዚህ ሶስት ልጆች በሕይወታቸው የተደረጉት ያለፈባቸውና ይሄ PTSD የሚባል አለ፣ መከራ በሕይወታችን ውስጥ የሚጥለው ቁስል፣ ችግር PTSD I don't know፣ ብቻ እንደዚህ ያለ በጦርነት ውስጥ ሰዎች ሲያልፉ የሚጥለው ቁስል አለ አይደለም። እንደዚህ ያሉ ቁስሎች በአሰቃቂ ነገሮች ውስጥ ሲያልፉ የሚጥለው ቁስል አለ። እነዚህ ሶስት ልጆች የዚህ አካል ናቸው። ምክንያቱም ቤተሰባቸው በሰይፍ ሲመታ አይተዋል፣ በጦር ሲወጋ ተመልክተዋል። የዚህ ውስጥ አካል ናቸው። ነገር ግን ከባቢሎን ጠቢባን ውስጥ ሲመረጡ፣ በጣም ብልህ ከሆኑ ልጆች ሲመረጡ እነሱ ተመረጡ። እንዴት ያለ ሁኔታ እግዚአብሔር ወደ ምርጫ እንደሚያመጣ ሰውን፣ እንዴት ባለው ሁኔታ እግዚአብሔር በእኔና በእናንተ እንደሚተማመን እኔና እናንተ አናውቅም። ነገር ግን እግዚአብሔር በኪነ ጥበቡ ነው የሚባለው አይደለም። እግዚአብሔር በአዋቂነቱ፣ በሁሉ አዋቂነቱ እኔና እናንተን pick ያደርጋል ለስራው። ክብር ለኢየሱስ ይሁን። እግዚአብሔር ማንንም አያባክንም ወገኖች፣ አያባክንም። እግዚአብሔር በተለያየ መንገድ ውስጥ እኔና እናንተን ያስቀምጣል። ስለዚህ በተለየ መንገድ እነዚህን ሶስት ልጆች መረጠ። የሚገርመው እነዚህ ሶስት ልጆች ለካ በእግዚአብሔር እቅድ ውስጥ ያሉ ልጆች ናቸው። እነዚህ ልጆች አላወቁም፣ መመረጣቸውን ብቻ ነው የሚያውቁት። እኔና እናንተ የማናውቀው ነገር ሊኖር ይችላል። አንድ ነገር ግን እናውቃለን፣ እግዚአብሔር እዚህ ቦታ አምጥቶ አስቀምጦናል። Finished፣ አለቀ። ሌላ ተጨማሪ ነገር አናውቅም። እግዚአብሔር ከዚህ በኋላ የሚያደርገውን እኔ አላውቅም። የምታውቁ ከሆነ ንገሩ። ነገር ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔር እዚህ ሲያስቀምጠኝ በዓላማና በእቅድ እንዳስቀምጠኝ አውቃለሁ። ክብር ለኢየሱስ ይሁን፣ ክብር ለስሙ ይሁን። አንድ ነገር እርግጠኛ ነኝ፣ እግዚአብሔር እዚህ እኔን በማስቀመጥ አያባክነኝም፣ ዘመኔን እንዲሁ አያስቆጥርም። አንድ ዓመት አለፈ፣ 2 ዓመት አለፈ፣ እያመለኩ ነው። ቤተ ክርስቲያን እሑድ እየሄድኩ ነው፣ እየተመለስኩ ነው፣ እየዘመርኩ ነው። እግዚአብሔር በዚህ አይደለም መጨረሻዬ። ክብር ለኢየሱስ ይሁን። መጨረሻችን ይህ አይደለም ወገኖቻችን፣ ወገኖች፣ የበለጠ የእግዚአብሔር ሐሳብ አለ። እነዚህ ልጆች ተመርጠው ከተወሰዱ በኋላ እንደዚህ ይላሉ። እነዚህ ልጆች እንደዚህ ይላሉ። በጣም የሚገርሙ ልጆች ናቸው። በሶስቱ ልጆች በዳንኤል ላይ ስንመለከት ከንጉሱ መብል በመብላት እንዳይረክሱ በልባቸው አሰቡ። እነዚህ እኮ ምርኮኞች ናቸው። አንድ ጊዜ ሱዳን እያለን ከሱቅ ስጋ ይዤ ሄድኩኝ እና በጣም ቆንጆ ስጋ ነው። ረከስ ባለ ዋጋ ነው ሰውዬው የሚሸጥልኝ። ልኳንዳው ቤት ወሰድኩና ሰጠኋቸው። ወንድሞች እህቶች ነበሩ። ጠባበሱና አብረን በላን። ከበላን በኋላ ዛሬ ስጋው ለሰለሰብኝ አልኳቸው። የግመል ስጋ ነው አላወቅኩም ወይ አሉኝ። የግመል ስጋ ነው ለካ ገዝቼ ወሰድኩ። መድኃኒት ነው። የግመል ምንም የማውቀው ነገር አልነበረም። እነዚህ ልጆች ምን አሉ? የንጉሱ ምግብ አሉና ሲያስቡት፣ ሲመለከቱ፣ ሲያመልኩ አይተዋቸው በንጉሱ ምግብ ከምንረክስ አሉ ቅድስናችንን እንጠብቃለን። ስደት ይሁን መከራ ይሁን የሚመች ነገር ይሁን፣ ንጉስ ቤት እኮ ነው፣ ጮማ የሚቆረጥበት ቤት። እኔና እናንተ ብንሆን ምን እንደምናደርግ እኔ አላውቅም። ዛሬ ፕሬዚዳንት ትራምፕ ጠርቶ ከእኔ ጋር እራት ትበላለህ ቢለኝ ጥያቄም አላቀርብም።
የቀረበውን ጥርግ ነው። እነዚህ ልጆች ግን ወደዛ ሀሳብ አልደረሱ። ምን አሉ? በሚበሉት ምግብ ልባቸው እንዳይረክስ፣ ውስጣቸው እንዳይረክስ። አይገርማችሁ? ታዘቡት ራሳችሁ እስቲ። ራሴን ታዘበዋለሁ። አንዳንድ ጊዜ የሚቀርቡልን ምርጫዎች በጣም ጣፋጭ ምርጫዎች ናቸው። የሚቀርቡልን ስጦታዎች እምቢ ልንላቸው እስከማንችል ድረስ የሚያባብሉ ናቸው። አንዳንድ ጊዜ በሕይወታችን የሚቀርቡት መርጠን እንኳን መውሰድ የሚያስቸግረን ግራ የሚያጋቡ ምርጫዎች በፊታችን ይቀርባሉ። እነዚህ ልጆች እርግጠኛ ነኝ ትንሾችም ቢሆኑ በዚያ ቦታ ላይ ቆሙ ነበር። ግን እንዲህ አሉ፣ በንጉሱ ምግብ ልብ ውስጣቸው እንዳይረክስ no, no። ቅድስናን መጠበቅ ለእኔና ለእናንተ ከሌላው ነገር ሁሉ የበለጠ ነው። የእግዚአብሔር ቃል ሲናገር ብዙ ስለ እግዚአብሔር ቃል በምናስብበት ጊዜ፣ ከእግዚአብሔር ጋር ባለን ግንኙነት በምናስብበት ጊዜ እኔና እናንተ ብዙ የምናስባቸው ነገሮች አሉ። ከምናስባቸው ውስጥ ግን አንዱ ቀዳሚው ጌታን ካወቅን ጊዜ ጀምሮ የእግዚአብሔር ፈቃድ የሚባል፣ እግዚአብሔር ለሕይወቴ ምንድን ነው ፈቃዱ የሚል ጥያቄ አለ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነው። አሜን አሜን። የኔና የእናንተ የመጀመሪያው የነገሮች ሁሉ መጀመሪያ ፊተኛ የሆነ ነገር ምንድን ነው ብትሉ የእግዚአብሔር ፈቃድ ማወቅ ነው። ያም ደግሞ መቀደሳችን ነው። እነዚህ ልጆች የመጀመሪያ ምርጫቸው ሕይወትም ቢሆን ሞትም ቢሆን መከራም ቢሆን ሰልፍም ቢሆን ቢደበደቡም ቢቀጠቀጡ እንደገና አውጥቶ ቢወረውራቸው የራስ ጉዳይ። Chance እኮ ነበር። ተመርጠው አይደለ የገቡት? Disqualify ከምርጫ፣ ሂድና እዛ ባርነትን ቀጥል ሊባሉ ይችሉ ነበር። ነገር ግን ምን አሉ? በልባቸው አሰቡ፣ ተቀደሱ። የእግዚአብሔር ቃል ስለ ቅድስና በሕይወታችን ሊኖር ስለሚገባው ቅድስና አብዝቶ ነው የሚናገረው። በሁለተኛ ቆሮንቶስ ምዕራፍ 6 ላይ እንዲህ ይላል፣ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ ይላል፣ ተመልከቱ፣ የሕያው እግዚአብሔር ቤተ መቅደስ ነን። Full stop። አራት ነጥብ አቆሙ እዛ ላይ። እንዲሁም እግዚአብሔር እንዲህ ሲል ተናገረ። ስለማ? ስለ እኔና ስለ እናንተ እንደዚህ አለ፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ። አስተውሉ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። በእነርሱ እኖራለሁ። እኔና እናንተ የእግዚአብሔር ቤተ መቅደሶች ነን ይላል። በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱ ሕዝቤ ይሆናሉ። ስለዚህ አልጨረሰም፣ አልጨረሰም። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል። ሁሉንም የሚገዛ ጌታ። አያችሁ፣ ከመካከላችሁ ተለይታችሁ ውጡ። በቃ እርኩስ የሆነውን ነገር አትንኩ። እናንተን የማይመጥን ነገር በሕይወታችሁ አታድርጉ። ቀላል ነው ወገኖቼ። እንደዚህ ሁሉ ነገር በጣታችን፣ በቴሌቪዥን፣ በዩቲዩብ፣ በስልካችን፣ በታብሌት ሁሉ ነገር የጣት ያህል። ወጣ ብትሉ ከተማው ትልቅ ነው። እንደ ቀድሞ ዘመን ትንንሽ ከተሞች አይደሉም። በመኪናችሁ ሽር ብላችሁ ሰው የማያየው ቦታ ልትገቡ ትችላላችሁ። በመንገድ ስትሄዱ ሰው የማታውቁትን ሰው ጭናችሁ ልትሄዱ ትችላላችሁ። ብዙ የሞላ የተትረፈረፈ ባለበት ዓለም ውስጥ እንደዚህ ይላቸዋል፣ ከመካከላቸው ተለይታችሁ ውጡ፣ እርኩስንም ነገር አትንኩ፣ ለእኔ የተለያችሁ ሁኑ፣ ለእኔ የተለያችሁ ሁኑ። እግዚአብሔር ቅድስና ብሎ የሚጠራው ለእግዚአብሔር የተለየ ሕይወት ነው። ማድረግ አለማድረግ አይደለም። ብዙ ጊዜ ስለ ቅድስና ስናወራ የምናስበው በጎ ማድረግ ወይም በጎ አለማድረግ ነው። አይደለም። ቀዳሚ ስፍራው ያለው በቅድስና ላይ ለእግዚአብሔር የተለየ ሕይወት መኖር ነው። ክብር ለኢየሱስ ይሁን። ማድረግ አለማድረግ እኮ የዚያ ውጤት ነው። ለእግዚአብሔር ተለይቻለሁ ያለ ሰው እርኩስን ነገር አያደርግም። ከእግዚአብሔር ባህሪ የሆነ ውጭ የሆነውን ነገር በእሱ ባህሪ አይታይም። ስለዚህ ነው አስቀድሞ እግዚአብሔር የሚናገረው፣ በቃ ከመካከላቸው ተለይታችሁ ውጡ፣ እርኩስንም። የእግዚአብሔር ትልቅ በዓል እኔና እናንተ ጎደለ በምንለው፣ አጣ ነው በምንለው ነገር፣ ይህም በማድረጌ ጎደለብኝ በምንለው ነገር እግዚአብሔር ይተካል። ምን ይላል ቀጥሎ መሰላችሁ? እኔም እቀበላችኋለሁ። ለእግዚአብሔር የተለየ ሕይወት በሚኖረን ጊዜ እግዚአብሔር ይቀበለናል። ወገኖች፣ ክብር ለኢየሱስ ይሁን። እግዚአብሔር ከተቀበለኝ እኔ ምን ያስፈልገኛል? እግዚአብሔር ከተቀበለ ምን ትፈልጋለህ ወንድሜ? እግዚአብሔር ከተቀበለሽ ምን ትፈልጊያለሽ? እግዚአብሔር ተቀበለኝ ማለት ምን እንደሆነ ታውቃላችሁ? አያያያያያ፣ ኤሎን መስክ ወደ ቢሮዬ እንድትመጣ እፈልጋለሁ ብሎ ጀት፣ private jet ኡን ቢልክልኝ፣ በዛ private jet ኡ ሲሄድ ደግሞ ቀይ ምንጣፍ አንጥፎ ከስር እስከ መውረዴ በፊት ተንደርድሮ በሩ ላይ ጠብቆ ምን የመሰለ ሳሎን ውስጥ አስገብቶ ቢያስቀምጠኝ፣ ወይም ደግሞ SpaceX በተባለው ጀቱ አስገብቶ space ን ቢያስጎበኘኝ ደስ ይላል አይደለም እንዴ? ተቀበለኝ እኮ ኤሎን መስክ። አምላካችን ግን ከዚህ በላይ ነው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ሲቀበል ከዚህ በላይ
አሜን።
ይሄ የሰው እጅ ነው። አይታችሁ የለ Space Shuttle ኮሎምቢያ ፑ ነደደ። ፓሊሴድ፣ ኢተንስ ነደዱ። ምን የመሳሰሉ ቤቶች በዛ ቤቱ ቢቀበሉ እንኳ ደስ ይለናል። እኔ ልንገራችሁ፣ ሪቾ ቤት ብዙ ጊዜ ሄጃለሁ። እና አስቴር ቤት ብዙ ጊዜ ሄጃለሁ። ደስ ይለኛል ሲቀበሉ። እና አበይ ቤት ደስ ይለኛል ሲቀበሉ። ደስ ይላል እኮ ሲቀበሏቸው። ሰው ተቀብሎ እንደዚህ ደስ ካስ የዘላለም አምላክ የምድር ዳርቻ
አሜን።
በስንዝር የሚለካ በእፍኙ የተቀመጠ ክብር ለኢየሱስ ይሁን።
አሜን። አሜን።
ይሄ እግዚአብሔር ሲቀበል ብቻ ለእግዚአብሔር ተለዩ፣ ቅድስናን አድርጉ። ለእግዚአብሔር የሚለይ የተለየ ሕይወት በእግዚአብሔር ዘንድ ዋጋ አለው። ከንቱ እንዳይመስለን ወገኖቼ፣ ባዶ እንዳይመስለን። ለእግዚአብሔር ይህንን ለእግዚአብሔር ብለን በምንተውበት ጊዜ፣ ስለ እግዚአብሔር ብለን በምንለቅበት ጊዜ ለእግዚአብሔር የተቀደሰ ሕይወት በእግዚአብሔር ዘንድ ዋጋ አለው። እንደዚህ ነው የሚለው። ስለዚህም እኔ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእኔ ለእናንተም አባት እሆናለሁ። ዋው፣ እንዴት ደስ ይላል! እናንተም ለእኔ ወንዶች ልጆች፣ ሴቶች ልጆች ትሆናላችሁ። የተስፋ ቃል ነው። አንድ ነገር በዚህ መካከል እንደው አንድ ሀሳብ ልተውላችሁ። መጽሐፍ ቅዱሳችሁን በምታስቡበት ጊዜ፣ ስለ እግዚአብሔር ቃል፣ ስለ መጽሐፍ ቅዱስ በምታስቡበት ጊዜ ብላችሁ ምናልባት ይሄ እንኳ የሚሆን አይመስለኝም፣ ወይም ደግሞ አይ ይህስ መጽሐፍ ቅዱስ ውስጥ አይገባም፣ ወይም ደግሞ ይሄ በዚህ ዘመን የሚሰራ አይደለም ብላችሁ የምታስቡት ነገር ካለ ተጠንቀቁ። የእግዚአብሔር ቃል ሙሉ የሚሰራ ሕያው ነው። ይህንን በምታደርጉበት ጊዜ በውስጣችሁ አንድ ነገር እየፈጠራችሁ ነው። ያ ደግሞ አለማመን የሚባለው። የእግዚአብሔር ቃል በሙሉ በሙላቱ በሙሉነቱ የታመነ ጎዶሎ የሌለው የእግዚአብሔር ቃል ነው። ይሄ የሰው ቃል ነው ብለን የምንወስደው ምንም ነገር። ስለዚህ ይህንን ቃል የሰጠ አምላክ እንደዚህ ይላል፣ እናንተ ደግሞ ለእኔ ወንዶች ልጆች፣ ሴቶች ልጆች ትሆኑልኛላችሁ። ምን ትፈልጋለህ? ምን ትፈልጋለህ? ከልደት ጋር አብሮ የመጣ ታምራት የሚባል ልጅ አለ። ታውቁታላችሁ። ከታምራት ጋር፣ ታምራት ለእኔ እንደ ልጅ ነው። አብሮ ነው የሚኖረው። ለልደት የሚደረግ ለታምራት ይደረጋል። እኩል ነው የማያቸው፣ እኩል ነው ትሪት የማደርጋቸው። እርግጠኛ ነኝ ታምራት ደስተኛ ነው። እንዴ እንዳውም ልደት ፓስተር ሲለኝ እሱ አባ ነው የሚለኝ። ዛሬ ጠዋት እያሰብኩት ልደት ፓስተር ነው የሚለኝ፣ እሱ ግን አባ በአባትነት ተቀብሎኛል። ልደት አልተቀበለኝም ለማለት ሳይሆን የልደት አጠራር ለየት ያለ ነው እና እኔ ስፖንሰር ሆኜ እዚህ ሀገር ስላመጣሁት፣ ቤቴ ተቀብዬው በቤቴ እንዲኖር ስለፈቀድኩለት በዚች በትንሽ ነገር አያችሁ፣ በዚህ በትንሽ ነገር ምን ይላል? አባት ሆንከኝ። እግዚአብሔር ግን እኔ አባት ሆናችኋለሁ። አምላካችን
ሃሌሉያ።
ጌታ
አሜን።
ምን ያህል ትልቅ ነው!
ሃሌሉያ።
ወገኖቼ፣ እግዚአብሔር ተቀብሎናል። ስለዚህ ለእግዚአብሔር የተለየ ሕይወት እንዲኖረን ያስፈልጋል።